ውድ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እናንተ እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን በጣም ደህና ነኝ። ከስንት ጊዜ ቆይታ በኋላ በቪዲዮ መጥቻለሁ ማለት ነው። ውድ ቤተሰቦቼ እንዴት ናችሁልኝ? በሞላው ዓለም ያላችሁ ውድ ቤተሰቦቼ እንኳን አደረሳችሁ ለእንቁጣጣሽ እንዲሁም ለአዲሱ ዓመት እንኳን አደረሳችሁ። ይህንን አዲስ ዓመት ደግሞ መልካም መልካም ነገሩን የምንሰማበት፣ አገራችን ሰላም የምትሆንበት፣ የተራቡ የሚጠግቡበት፣ የተራቆቱ የሚለብሱበት፣ የሰው ልጅ ሁሉ ሀሳቡ የሚሳካለት፣ በቃ በልቡ ያሰበው ሁሉ ከኃጢአት በስተቀር የሚሳካላችሁ ዘመን ይሁንላችሁ ማለት ነው። ሁላችሁም የሰው ዘር በሙሉ በዓለም ላይ የምትኖሩ ይሆንላችሁ ነው የምለው ማለት ነው። እና ይሄ አዲስ ዘመን በቃ መልካም ነገር ሀገራችን ከምንም በላይ ሀገራችን ሰላም የምትሆንበት፣ የሰው ለቅሶ የሰው ዋይታ የማንሰማበት ዘመን ይሆንልን ነው የምለው ውድ ቤተሰቦቼ ማለት ነው። ውድ ቤተሰቦቼ እንግዲህ ያው የመጨረሻው ዘመን ቪዲዮ ይሆናል ማለት ነው። እንግዲህ ያው ከዚህ በኋላ በአዲስ ቪዲዮዎች፣ በአዲስ ሀሳቦች፣ በአዲስ ርዕሶች፣ በተለያዩ ነገሮች ወደ እናንተ እመጣለሁ ማለት ነው። ከዚህ በኋላ አንዳንድ ቪዲዮዎች እሰራለሁ እንደ እግዚአብሔር ፍቃድ እናንተን ሊያስተምሩ የሚችሉ፣ እናንተን እንትን የሚሉ በቃ ጥሩ ናቸው ብዬ የማስባቸው ነገሮች ይዤ እመጣለሁ እንደ እግዚአብሔር ፍቃድ። የእናንተ ደግሞ እንግዲህ በአዲሱ ዘመን ያው በአዲስ ነገር እንደምታስደስቱኝ ባለሙሉ ተስፋ ነኝ። እንዲሁም like፣ share፣ comment፣ subscribe በማድረግ ታግዙኛላችሁ ብዬ አስባለሁ ማለት ነው። ያው ከፈጣሪ በታች እናንተ ናችሁ ያላችሁ። የኔም ጥረት ቢኖርበትም ደግሞ እናንተ ያው የጣርኩትን የሰራሁትን ቪዲዮ በማየት እንዲሁም like በማድረግ share በማድረግ ትተባበሩኛላችሁ ብዬ እላለሁ ማለት ነው። እንዲሁም ውድ ቤተሰቦች support እያደረጋችሁ like እያደረጋችሁ በ comment ኣችሁ ለምታበረታቱኝ በጣም አመሰግናለሁኝ። እግዚአብሔር አምላክ የልባችሁን መሻት ይሙላላችሁ እላለሁ ማለት ነው። ብዙዎቻችሁ በተለያየ ነገር እያገዛችሁ ነውና በ like፣ በ share፣ በ comment፣ በ super chat እንዲሁም support እያደረጋችሁ ነው እና ሁላችሁንም አመሰግናለሁ ውድ ቤተሰቦች ማለት ነው። ዛሬ እንግዲህ የመጣሁት ያው አዲሱን ዘመን በማስመልከት ያው በቃ የመለያየት የመጨረሻው ዘመን የመጨረሻው ማለት እንግዲህ ያው የ2016 የመጨረሻው ሰዓት ስለሆነ ከዚህ በኋላ እንግዲህ 2017 ብዬ ስለሆነ የምሰራው በመጨረሻ ቪዲዮ ልስራ ብዬ ነው የሰራሁት ማለት ነው። እና በዓልን አብዛኞቻችን በስደት ላይ በስራ በተለያየ ነገሮች ነው የምናሳልፈው እና ብዙ ትዝታዎች ላሉ ምናምን እና እኔ እንደ ራሴ ማለት ነው አይክፋችሁ፣ ይሄ ቀንም ያልፋል። አንድ ቀን ጥበብ ለብሰን በቃ ዶሮ ሰርተን ምናምን ፏ ብለን እናከብረዋለን። ሁል ጊዜ ያለንበትን ነው ማመስገን ያለብን ብዬ አምናለሁ። ምክንያቱም ያለንበትን ስናመሰግን ፈጣሪ ደግሞ የተለየ ይሰጠናል። ሁል ጊዜ የምናማርር ከሆነ ለእኛም ጥሩ አይሆንም፣ ፈጣሪንም አንተ ትክክል አይደለህም እያልነው ነው ብዬ ነው የማስበው። እና ከዚህ በኋላ እንግዲህ ያው እግዚአብሔር አምላክ አገራችንን ሰላም አድርጎልን አገራችን ገብተን አሪፍ ነገር እየሰራን ጥሩ ነገር እናከብረዋለን ብዬ አምናለሁ ማለት ነው። እንደ እግዚአብሔር ፍቃድ እንግዲህ ማለት ነው። እና አይክፋችሁ ነው የሚለው። አብዛኞቻችን ዩኒፎርም ለብሰን ስራ ስንሰራ ምናምን ነው የምንውለው እና በዓልን አናስታውሰውም። እኔ በነገራችን ላይ ከቤተሰቦች ጋር በዓልን ካከበርኩ ማለት ነው ባጭሩ ወደ 12 ዓመት ምናምን ሊሆነኝ ነው። እንግዲህ ያው ከቤተሰብ ከወጣሁኝ በዛ ሰዓት ነው ማለት ነው። ያው ስደት ከመጣሁ አይደለም ግን ያው ከቤተሰቦች በቃ ተለይቼ ከተለያየሁ ማለት ነው። እና በቃ እኔ በዓል በዓል ሲመጣ በዓልም አይመስለኝም፣ ግን የሆነ በቃ ደስ የሚል መንፈስ አለኝ ማለት በቃ ዘመንን ከዘመን ያሸጋገረልን አምላክ እግዚአብሔር ይመስገን እላለሁ። እና እግዚአብሔርን እኔ አመስጋኝ ነኝ። በትንሹ ምንም ኖረኝ አይደለም፣ እያያችሁት ነው። ሰው ቤት ነው የምሰራው። በቃ ግን እግዚአብሔርን አመሰግነዋለሁ። ምክንያቱም ማለት እንደኔ መስራት እየቻሉ መስራት የማይችሉ ሰዎች አሉ። እኔ ደግሞ እግዚአብሔር ይመስገን ሙሉ ጤነኛ ሆኜ እየሰራሁ ነው እና እግዚአብሔርን አመሰግነዋለሁ። ባሌ ሳመሰግን እንደሚጨመርልኝ አምናለሁ። እና እናንተ ደግሞ ያው በዚህ በአዲሱ ዘመን እንደምታስደስቱኝ ባለሙሉ ተስፋ ነኝ። ማለት በዩቲዩብ ቻናሌ ብዙ ነገር መስራት እፈልጋለሁ። እግዚአብሔር ይመስገን አሁን ላይ እይታ አለው፣ እየታየልኝ ነው። Live ም ስገባ እየመጣችሁ support እያደረጋችሁኝ እንዲሁም በቃ የምችሉትን ያክል በርች እያላችሁ ነው። እኔ ደግሞ ከዚህ በኋላ ቪዲዮ ለእኔ ስለሚጠቅመኝ ቪዲዮ ለቃለሁ። ቪዲዮዎችን ታውልኛላችሁ ማለት ነው። እንግዲህ ያው በአዲሱ ዘመን አዳዲስ ነገር ይዤ ነው የምመጣው። በቃ በሃይማኖት፣ ብሔር፣ ዘር ምናምን ያልነካ ትክክለኛ ራሴና ራሴን የወከለ እናንተን ያስተምራል ቢባል ወይም በርዕስ ወይም እንደዚህ በአንዳንድ ነገሮች በምናያቸው በቃ ትክክለኛ የሆነውን ነገር እንደዛ ነው ይዤ የምመጣው እንጂ ስለሌላ ነገር ስለምንም ይዤ አልመጣም ማለት ነው ውድ ቤተሰቦቼ። እና ደግሞ አንዳንድ ጊዜ ስለ ምግቦች ያው ምግብ live ላይ ስለማሳይ ቪዲዮም ደግሞ እንትን ይልባችኋል ብዬ ነው እንጂ live ላይ እንትን እላችኋለሁ። ምግቡን ደግሞ አጠር አጠር አድርጌ ለምሳሌ live በጣም የሚረዝምባችሁ ሊኖር ይችላል። እኔ ለምሳሌ 4 ሰዓት፣ 5 ሰዓት ወይም 3 ሰዓት፣ 2 ሰዓት ላትከታተሉ ስለምችሉ በቪዲዮ መልኩ ለእናንተ በደንብ እያደረግኩ ለመስራት አላማ አለኝ ከእግዚአብሔር ጋር ማለት ነው። እና ያው የራሴን እቅድ በአዲሱ ዓመት ልንገራችሁ ብዬ ነው። ያው የእናንተ እገዛ ስለሚያስፈልገኝ ነው። እናንተ ካላገዛችሁኝ፣ እናንተ ካላያችሁልኝ፣ እናንተ comment ካላደረጋችሁልኝ፣ እናንተ subscribe ካላደረጋችሁኝ እኔ ዝም ብዬ ቪዲዮ መስራቱ ለእኔ ምንም ዋጋ የለውም ብዬ ስለማስብ ነው። እናንተ ናችሁ፣ በቃ እናንተ ናችሁ ለእኔ ብቻ ሳይሆን በሞላው YouTube channel እዚህ ላይ ስኬታማ ሆነው የራሳቸው ነገር የሆነ ነገር ኖሯቸው ላሉ ሰዎች የእናንተ እጅ ያለበት እና እናንተን አለማመስገን አይቻልም። እንኳን እነሱን እንኳን በዚች በትንሿ አመት ከምናምን ይሆነኛል YouTube channel ተጀመርኩኝ። ያው በፊት ጀምሮ YouTube የተከፈተ ነው፣ ግን ከአመት ወዲህ ነው በቃ በደንብ አድርጌ መስራት የጀመርኩት በቃ እንጂ በፊት የአንዳንድ ጊዜ ዝም ብዬ እገባለሁ ወይም ዝም ብዬ ምናምን እንደዚህ እና ከአመት ወዲህ ይኸው ሊሆነው ነው monetize ካደረግኩት ማለት ነው። እና በዚህ ውስጥ ራሱ በጣም ብዙ ፍቅር ነው ከእናንተ የተማርኩት፣ በቃ ፍቅር ነው ያየሁት። እና ሚዲያ ላወቀበት ሰው ያው ምን አይነት ሚዲያ ነው የምንከተለው፣ ምን አይነት ነው የምናየው ነው እንጂ መልካም ነገር ካየን በጣም ብዙ ነገር እንማርበታለን። እኔ ከእናንተ ብዙ ነገር ተምሬያለሁ እና ውድ ቤተሰቦች በዚሁ አጋጣሚ ሁላችሁንም አመሰግናለሁ። እንግዲህ ያው እግዚአብሔር ከፈቀደ አንድ ቀን ቪዲዮ በደንብ አድርጌ ሰርቼ support የምታደርጉኝ ሰዎች እያንዳንዳችሁን ስም ጠርቼ አመሰግናለሁ ብዬ ቪዲዮ ሰራለሁ ብዬ አምናለሁ፣ አንድ ቀን ማለት ነው። እና የሁላችሁንም በጣም እህት ወንድሞቼ በጣም ለእኔ ብዙ አላችሁና አይዞሽ በርቺ እያላችሁ ያገዛችሁ ማለት ነው። እና ይህን ነው የምለው ማለት ነው። እንግዲህ እግዚአብሔር አምላክ የልባችሁን መሻት ሁሉ ይሙላላችሁ በአዲሱ ዘመን። እንግዲህ አዲሱ ዘመን ደግሞ መልካም ነገር የምናይበት፣ ክፉን የምናርቅበት፣ ደግ ደጉን የምንሰማበት ዘመን ያድርግልን። በቃ ዛሬ ስለ አውደ ዓመት አይደል ቪዲዮ የሰራሁት፣ ስለ እሱ ነው በቃ ማወራው ማለት ነው። እና በቃ ደስ የሚል ዘመን ይሆንልን። የምር በጣም በቃ ህፃናት የማይደፈሩበት፣ ህፃናት የማይሞቱበት፣ አባቶች፣ እናቶች፣ በቃ እህቶች የማይሰደዱበት፣ ከሀገራቸው የማይሞቱበት፣ በቃ እናት አባቶቻችን የማይፈናቀሉበት፣ የማይሞቱበት፣ በቃ ያቺ ኢትዮጵያ የምትባለው ሀገር በቃ ማለት እኔ እንኳን እንደዚህ አንዳንድ ስለ ታሪክ ምናምን የሚያውቁ ቀርቶ ስለ ታሪክ እንኳን ሳያውቁ ኢትዮጵያ ሲባል አፍሪካ ነው የሚነሳው፣ አፍሪካ ሲባል ኢትዮጵያ ናት የምትነሳው። እና እንደ ኢትዮጵያ የሚያስደስት ነገር የለም። እና በቃ ኩራት ነው። ሀገራችን ሰላም ስትሆን ነው የምንኮራው። እኔ ነገ ጠዋት ሴትዮ እቃሽን ጠቅልለሽ ሂጂ ብትለኝ ጠቅልሌ ነው ወይ ትሄዳለሁ። ሀገሬ ሰላም ካልሆነች እዚሁ እየረገጠች ነው የምኖረው። እና ሀገሬ ሰላም ከሆነ ግን እባክሽ ብዬ ምናምን ነው ትቻት የሚሄደው። እና ምን ያስፈልገዋል መሰላችሁ? የሀገራችን ሰላም ያስፈልገዋል ውድ ቤተሰቦች። እና ሀገራችንን ሰላም ያድርግልን። በቃ በዚህ በአዲሱ ዘመን ማርያም መልካም ነገር እንድንሰማ ነው እኔ ምኞቴ። በተደጋጋሚ እየደጋገምኩ እያወራሁላችሁ ነው አይደል? ቀን እንጃ በጣም ናፍቆኛል የሀገር ሰላም ማለት። ብዙዎቻችን ቤተሰቦቻችን ያላገኘናለን በህይወት ያለፉ አሉ እና ይህን ነው የምለው ውድ ቤተሰቦች ማለት ነው። እኛ ደግሞ እግዚአብሔር ይመስገን እንበል፣ ይችን ቀን እናያለን ብለው ብዙዎች ያሰቡ ያላዩ አሉ። እኛ ስላየን እግዚአብሔር ይመስገን ይችን ቀን እንድናይ እየፈቀደልን አምላክ እላለሁ ውድ ቤተሰቦቼ። አሁን ደግሞ ማለት ነው እንግዲህ በአዲስ ቪዲዮ ያው እንደነገርኳችሁ እመጣለሁ። እስከዛው ድረስ እናንተ ደግሞ like፣ share፣ comment፣ subscribe እያደረጋችሁ ስለምታበረታቱኝ በጣም አድርጌ አመሰግናለሁ ማለት ነው ውድ ቤተሰቦች በድጋሚ። እና አሁንም በድጋሚ መልካም አመት በዓል ይሆንላችሁ። መልካም በዓል። በሌላ ቪዲዮ እንገናኛለን። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። እንደየሰዓት አቆጣጠራችሁ ሁላችሁም ሰላማችሁ ብዝት ይበልልኝ። መልካም በዓል ይሆንላችሁ። Bye bye፣ ቻው።